ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በአዲስ አበባ የባጃጅ ትራንስፖርት አገልግሎት በሂደት ሙሉ በሙሉ እንደሚቋረጥ ተገለጸም። በአዲስ አበባ ሰፊ የሆነ የትራንስፖርት ችግርን እየቀረፈ እንደሚገኝ የሚታወቅ ሲሆን ጉዳዩን በዝርዝር መረጃዎቻችን የምናስደምጣችሁ ይሆናል። ለአሸባሪው ሸኔ ለማድረስ ሲጓጓዝ የነበረ 50 ዘመናዊ የመገናኛ ሬዲዮ በደቡብ እዝ የመረጃ ቴክኒክ ቡድን በቁጥጥር ስር መዋሉን የደቡብ እዝ አስታወቀም። የመከላከያ እዙ ባደረገው ሚስጥራዊ ኦፕሬሽን ግዳጁን ፈጽሟል የተባለ ሲሆን ዝርዝር መረጃውን የምንመለከት ይሆናል። ካማላ ሃሪስ በፕሬዝዳንትነት ከተመረጡ ለእስራኤል የሚሰጠው የጦር መሳሪያ ድጋፍ እንደማያቋርጡ ስለመናገራቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በአዲስ አበባ የባጃጅ ትራንስፖርት አገልግሎት በሂደት ሙሉ በሙሉ መቋረጡ አይቀሬ እንደሆነ ተሰምቷል። በአዲስ አበባ ከተማ የባለ 3 እና 4 እግር ተሽከርካሪ ወይንም የባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች የአሰራር፣ የአደረጃጀት፣ የአገልግሎት አሰጣጥና የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይት ተደርጓል። በውይይቱ ላይ የሰላምና የጸጥታ ቢሮ፣ የትራፊክ ማኔጅመንት፣ የትራንስፖርት ቢሮ፣ የአዲስ አበባ ፖሊስ ኮሚሽን፣ የማዕከልና የክልል ከተሞች ኃላፊዎች ተገኝተዋል የተባለ ሲሆን በአፈጻጸም መመሪያው የባለ 3 4 እግር ተሽከርካሪ ወይንም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ከአሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶችን፣ የደንብ መተላለፎችን ለመከላከል ሲባል አገልግሎት ሰጪዎቹ የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥር በማህበር መደራጀት እንደሚኖርባቸው የተገለጸ ሲሆን በአዲስ አበባ የከተማ አስተዳደሩን ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ ከተለያዩ አካባቢዎች የመጡ አሽከርካሪዎች መበራከት የጸጥታ ችግር ሆነው ቆይተዋልም ተብሏል። ይህ ደግሞ በተለይ በወንጀል ድርጊት ላይ ተሳትፈው በሚገኙ አሽከርካሪዎች ላይ ሕጋዊ እርምጃ ለመውሰድ አዳጋች እንደነበረ ተገልጾ በዚሁ መድረክ ላይ የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ በሙሉ አገልግሎቱ የሚቋረጥ ይሆናልም ተብሏል። እስከዚያ ጊዜ ድረስ የባለ ሶስት እግር አሽከርካሪዎች የአዲስ አበባ መታወቂያ ታርጋና በማህበር መደራጀት ይኖርባቸዋል የተባለ ሲሆን አሁን ላይ በተለይ በጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢዎች ያለው ፍላጎት በሌላ አማራጮች እስኪተኩ ድረስ አገልግሎቱ እንደሚቀጥልም ተመላክቷል። በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው እንዲሁም በውስጥ ለውስጥ ሰፈሮች ዜጎች ባለሶስት እግር ተሽከርካሪዎችን፣ ባጃጅ ትራንስፖርቶችን ይጠቀማሉ የተባለ ሲሆን እጅግ በርካታ ዜጎችም በተለይ ወጣቶች በዚሁ የትራንስፖርት አገልግሎት እየሰጡ ገቢ ያገኛሉ፣ ቤተሰቦቻቸውንም ይረዳሉ ተብሏል። ከዚህ ቀደም ባጃጆች በተለይ በከተማው ዳር ዳር ከዋና ዋና የሚባሉ መንገዶች ወጥተው ውስጥ ለውስጥ ብቻ እንዲሰሩ መደረጉ የሚዘነጋም አይደለም። ለአሸባሪው ሸኔ ለማድረስ ሲጓጓዝ ነበር የተባለ 50 ዘመናዊ የመገናኛ ሬዲዮ በደቡብ እዝ የመረጃ ቴክኒክ ቡድን በቁጥጥር ስር ዋለም። በምዕራብና ምስራቅ አርሲ ዞኖች ለሚንቀሳቀሰው የሸኔ ክንፍ በድብቅ ለማድረስ ሲጓጓዝ የነበረ ዘመናዊ የመገናኛ ሬዲዮኖች በቁጥጥር ስር መዋላቸውን የደቡብ እዝ ህብረት ዘመቻ መምሪያ ኃይል ስምሪትና ሞቢላይዜሽን ቡድን ኃላፊ ሌተናል ኮሎኔል ደረጀ ገደቻ ገልጸዋል። ዘመናዊ የመገናኛ ሬዲዮኖቹ የደቡብ እዝ የመረጃ ቴክኒክ ቡድን ባደረገው ሚስጥራዊ ክትትል ከአሸጋጋሪ ግለሰቡ ጋር መያዙንም ነው ከፍተኛ መኮንኑ የተናገሩት።
ለአሸባሪ ቡድኑ የሎጂስቲክስ ክፍል ለማድረስ ሲንቀሳቀስ በቁጥጥር ስር የዋለው ጋዲሳ ኢርባ የተባለው ግለሰብ ከዚህ ቀደምም በዚሁ መልኩ የጦር መሳሪያ ማድረሱን ተገልጾ ሰላምን በሚያደፈርስ፣ ሀገርንና ሕዝብን በሚጎዳ እኩይ ተግባር ላይ በመገኘቱ መጸጸቱን የገለጸው ጋዲሳ ኢርባ ለርካሽ ጥቅም ሲባል በመሰል የአሸባሪዎች እንቅስቃሴ በሚያግዙ ተግባራት ላይ የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ ምክር አዘል መልእክቱንም አስተላልፏል ተብሏል። የግንኙነት መሳሪያዎቹ በአሸባሪው እጅ ገብተው ቢሆን ኖሮ በመከላከያ ሰራዊቱ ፈርጣማ ክንድ ተመቶ በየጫካው የተበታተነ ኃይሉን ለማደራጀት ሊጠቀምበት ይችል እንደነበረም ተጠቁሟል። የውጭ ዜና። ካማላ ሃሪስ በፕሬዝዳንትነት ከተመረጡ ለእስራኤል የሚሰጠው የጦር መሳሪያ ድጋፍ እንደማይቋረጥ አስታወቁም። የአሜሪካ እጩ ፕሬዝዳንት ተፎካካሪ ካማላ ሃሪስ በዩናይትድ ስቴትስ ደቡባዊ ድንበር ላይ የሚገኘውን የስደተኞች ፍልሰት ለመቆጣጠር ጠንከር ያለ እርምጃ እንደምትወስድ ቃል መግባቷ የሚታወስ ሲሆን ለእስራኤል የጦር መሳሪያ ከተመረጠች እንደማትከለክልም ተናግራለች። ለፕሬዝዳንታዊ ምርጫው የዲሞክራቲክ ፓርቲ እጩ ከሆነች በኋላ ለመጀመሪያ ጊዜ ከትልቅ የዜና ድርጅት ጋር ቃለ ምልልስ አድርጋለች የተባለ ሲሆን ከሲኤንኤን ጋዜጠኛ ዳና ባሽ ጋር በተደረገው ቃለ ምልልስ ካማላ ሃሪስ አሜሪካውያን የፖሊሲ አቋምን እስከ ህዳር 5 ቀን ድረስ ከ2 ወራት በማይበልጥ ጊዜ ውስጥ ለማሳየት ሞክራለች። ሃሪስ ወደ ዩናይትድ ስቴትስ የሚደረገውን ፍልሰት ለማስቆም አጠቃላይ የድንበር ሕግ ለማውጣት የሚደረገውን ጥረት እንደምታጠናክር በመናገር በድንበር ማቋረጦች ላይ ሕጎችን ለማስከበርም ቃል ገብታለች። ሃሪስ የእኛን ድንበር በህገወጥ መንገድ የሚያቋርጡ ሰዎችን የሚመለከቱ ህጎች አሉን፣ መከታተልና መተግበር ያለብን ህጎች አሉን በማለት ሃሪስ የተናገረች ሲሆን በጋዛ ከፍተኛ የፍልስጤማውያን ሞት ቢቀጥልም ፕሬዝዳንት ጆ ባይደን ለእስራኤል የሚያደርጉትን ጠንካራ ድጋፍ በማስረዳት እንደሚቀጥልም ገልጻለች። ሩሲያ ከኔቶ አባል ሀገራት የተረከበችውን ኤፍ 16 የጦር ጄት በሩሲያ ጥቃት ወደመም። ዩክሬን በቅርቡ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ካገኛቸው ኤፍ 16 የጦር ጀቶች መካከል አንዱ በሩሲያ ጥቃት መውደሙን የዩክሬን ወታደራዊ ምንጮች ለቢቢሲ ተናግረዋል። ሰኞ ዕለት ሩሲያ በተከታታይ ባደረገችው የሚሳኤል ጥቃቶች ምክንያት ጀቱ ሲወድም አብራሪው አሌክሲ ሜሲ መገደሉን የዩክሬን ጦር አስታውቋል የተባለ ሲሆን ሰኞ ዕለት በሩሲያ ሚሳኤል የተመታው ዘመናዊ የጦር ጀት ከ4 ሳምንታት በፊት ነበር ለዩክሬን በድጋፍ የተበረከተውም ተብሏል። የዩክሬን ጦር አስታውቋል በተባለው ከሩሲያ በተቃጣ ቀጥተኛ የሚሳኤል ጥቃት ምክንያት አይደለም ተመቶ የወደቀው። አክሎም ፓይለቱ ከመገደሉ በፊት ሶስት ክሩዝ ሚሳኤሎችና አንድ ድሮኖች ወድመዋልም ያለ ሲሆን ኦሌክሲ ከአደገኛ የሩሲያ የሚሳኤል ጥቃት ዩክሬናውያንን ታድጓል የሚለው የዩክሬን የአየር ኃይል በማህበራዊ ሚዲያ ገጹ ባሰራጨው መግለጫም አስታውቋል። በሚያሳዝን ሁኔታ ራሱን ሰውቶ ነው ይህን ያደረገው። ምንም እንኳን አየር ኃይሉ ምን አይነት የጦር አውሮፕላን እንደወደመ ባይገልጥም የዩክሬን ወታደራዊ ምንጮች ፓይለቱ ኤፍ 16 ጀት እያበረረ እንደነበረም ለቢቢሲ ተናግረዋል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ማክሰኞ ዕለት አሜሪካ ሰራሹ ኤፍ 16 ጀት የሩሲያን ድሮንና ሚሳኤል ለመመከት መሰማራታቸውን ማስታወቁ የማይዘነጋ ሲሆን ፕሬዝዳንቱ በያዝነው ሳምንት ዩክሬን ረዥም ርቀት የሚጓዙ ሚሳኤሎችን ተጠቅማ ሩሲያ ድንበር ውስጥ ጥቃት እንድትሰነዝር አጋር ሀገራት እንዲፈቅዱላቸውም ጠይቀዋል ነው የተባለው። የኔዘርላንድ የጦር ሰራዊት ኃላፊ ጄኔራል አኖ አይሆንሻይም ሀገራቸው 24 የጦር ጀቶችና ሌሎች የጦር መሳሪያዎችን ለዩክሬን እንደምትሰጥ ማስታወቃቸው የማይዘነጋ ሲሆን እኚህን የጦር መሳሪያዎች ለመጠቀም ምንም አይነት ገደብ ያልተጣለ ሲሆን ነገር ግን የሰብአዊነት ሕግን መጣስ አይቻልም ሲሉ ረቡዕ ዕለት ተናግረዋልም ተብሏል። ይህም ማለት ዩክሬን ወደ ሩሲያ ድንበር ተሻግራ ጥቃት ማድረስ ትችላለች ማለት ነው። በአውሮፓውያኑ ነሐሴ 2023 የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ አጋር ሀገራት ኤፍ 16 የጦር ጀቶችን ለዩክሬን መለገስ ይችላሉ ካሉ በኋላ የኔቶ አባል ሀገራት 65 ጀቶችን ለመላክ ቃል ቃል ገብተዋልም ተብሏል። የዩክሬን F-16 ጀቶች ከሩሲያ የሚላኩ ቦታ ለይተው ጥቃት ከሚያደርሱ ልክ እንደ አሜሪካ ጄዳም አይነት ቦምቦችን ለመከላከል ያገለግላሉ የተባለ ሲሆን፣ በሚቀጥለው ወር ለዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የድል እቅድ ለማቅረብ ለተዘጋጀው ዘለንስኪ የጄቱ መውደም መጥፎ ዜና ነውም ተብሏል። ዘለንስኪ ሀገራቸው በቅርቡ የሰራችውን ባለስቲክ ሚሳኤል ሙከራ በተሳካ ሁኔታ ማድረጓን ቢገልጹም ዝርዝር መረጃን ግን ከመስጠት ተቆጥበዋልም ነው የተባለው። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።